አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም አደረሳችሁ። አሜን። ይህ የመዝማሪተ ሕፃናት መርሃ ግብራችን ነው። ይህ መርሃ ግብር በየሳምንቱ ቅዳሜ ቅዳሜ ከምሽቱ 3 ሰዓት ከ20 እስከ 4 ሰዓት ከ20 የሚቀርብ መንፈሳዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን የምናቀርብላችሁ ቃለ እግዚአብሔር፣ ስነ ግጥም፣ ልዩ ልዩ መዝሙር ይሆናል። በቅድሚያ መምህራችን መምህር ሲሳይ መስቀል መድኃኒታችን ነው በሚል ርዕስ ያስተምሩናል። ለመምህራችን የሚናገሩበት አንደበት ለእኛም የምናስተውልበት ልቦና ያድለን። አሜን። ተከታትለን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን እንዴት ሰነበታችሁ? እግዚአብሔር አምላካችን በሰማይ በመላእክቱ በእኛ በልጆቹ ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ መስቀል መድኃኒታችን ነው። ይህንን ቃል አባቶቻችን በዘወትር ጸሎት በምንጸልይበት መጽሐፍ ላይ መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው፣ መስቀል ኃይላችን ነው እያሉ እንድንጸልይ አድርገውናል። ይህ እውነተኛ ቃል ነው። ይህ ቃል መስቀል ቅዱስ መሆኑን፣ መስቀል ድውያን የሚድኑበት መሆኑን የሚያሳይ ቃል ነው። መስቀሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ቤዛ ሊሆን ለሁላችንም ድነት ሲል የተሰቀለበት መስቀል ነው። መስቀል መድኃኒት የሆነ አምላክ ስለተሰቀለበት እርሱ የነካ ሁሉ ቅዱስ፣ እርሱን የነካ ሁሉ ድነትን ያጎናጽፈዋል፣ ይሰጠዋል። መስቀል እንጨቱም መሰዊያውም ራሱ መድኃኒት መሆኑን ማወቅ ማመን አለብን። እንኳን የአዲስ ኪዳኑ መስዋዕት አይደለም፣ በብሉይ ኪዳን በሬ፣ ላም፣ በጎችና ፍየሎች ይሰውበት የነበረው መሰዊያ ራሱ በዘጸአት ምዕራፍ 29 ቁጥር 36 እስከ 37 ላይ እንደዚህ ይላል። ለኃጢአት መስዋዕት ወይፈኑን ታቀርባለህ፣ መሰዊያውን ታነጻለህ፣ ቅድስተ ቅዱሳን ይሆናሉ፣ የሚነካቸውም ሁሉ ቅዱስ ይሆናል ይላል። በሬው፣ ላሙ፣ ፍየሉ፣ በጉ ነው የተሰዋበት። ያ ለኃጢአት መስዋዕት ሊሆን ነበረ የቀረበው። ያን የቀረበው አስቀድሞ ትቀባዋለህ። መሰዊያው ራሱ መስዋዕት የሚቀርብበት ብረቱ ራሱ መሰዊያው ቅዱስ ይሆናል። ያንን መሰዊያ የሚነካ ቅዱስ ይሆናል። እንግዲህ የብሉይ ኪዳኑ እርሱ ጊዜያዊ ኃጢአትን የሚያስወግድ የነበረ መሠዊያ እርሱን የሚነካ ቅዱስ ከሆነ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ መድኃኒት የሆነበት፣ የዓለም መድኃኒት ኢየሱስ ክርስቶስ የተሰቀለ የተሰዋበት መስቀል እንዴት መድኃኒት አይሆን? እንዴት አይቀድሰን? ስለዚህ ነው በግንባራችን እንነካዋለን፣ በከናፍርቶቻችን እንስመዋለን። ለምን? የሚነካቸው ቅዱስ ይሆናል ስለተባለ፣ ቅድስናን በረከትን ስለሚያድል። ወገኖች፣ መስቀል መድኃኒት የሆነው የዓለም መድኃኒት ደሙ ስለፈሰሰበት ነው። በፊት በእንጨት የሚሰቀል እርጉም ይሆን ነበር፣ ይረገማል። በአዲስ ኪዳን ግን መድኃኒት የሆነ አምላክ ቤዛ ሆኖ ስለተሰቀለበት ቀደሰው። ሁላችንም እንቀደስበታለን፣ እንድንበታለን። እንጨቱ እንዴት ሊፈውስ ይችላል ብለው ሊያጠራጥሩ የሚሞክሩ ሰዎች ሊኖሩ ይችላሉ። ያለማመናቸው ጉዳይ ነው እንጂ እንኳን የአምላካችን የኢየሱስ ክርስቶስ ደም ያረፈበት አይደለም፣ የሐዋርያት የቅዱሳን ሰዎች ዱላቸው፣ ልብሳቸው፣ ጥላቸው ሁሉ ይፈውስ ነበር፣ ያድን ነበረ። ጌታችን ለዚህ ምሳሌ ሆኖ አሳይቷል። በማቴዎስ ወንጌል ምዕራፍ 14 ከቁጥር 3 እስከ 6 ላይ የጌታችን ኢየሱስ ክርስቶስን ልብሱን ጫፍ ሊነኩ ሊዳስሱት ይለምኑት ነበረ። የዳሰሱት ሁሉ ዳኑ፣ ተፈወሱ። ከአጋንንት በሽታ ያለባቸው፣ ልዩ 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 በሽታ የነበረባቸው ሰዎች ሁሉ ከዳኑ። ጨርቁ እንዴት ያድናል አንልም። ጨርቁ ትክክል ነው፣ ሰው የሰራው ነው። ቁሳዊ ነገር ቅድስና ከተሰጠው ይቀድሳል። ለዚህ ነው ቅድም ያየነው የሚነካቸው ሁሉ ቅዱስ ይሆናል አለ። ቅድስናን እናገኝበታለን። አምነን ከተቀበልነው ሊያደርግልን ይችላል። እግዚአብሔር ማዳኑ ለሚፈሩት ሁሉ ቅርብ ነው ተብሏል። በመዝሙረ ዳዊት መዝሙር 6 ቁጥር 56 ላይ እግዚአብሔር ለሚፈሩት ማዳኑ ቅርብ ነው አለ። እግዚአብሔር በፈለገው ነገር ወገኖቹን አማኞቹን ሊፈውሳቸው ይችላል። በአዲስ ኪዳን ተመልከቱ። ቅዱስ ጳውሎስ ከልብሱ ይወስዱ ነበር። ጨርቁን ከልብሱ ጨርቅ ቆርጠው ይወስዱ ነበር። ብዙ ድውያን ላይ ሄደው ባስቀመጡ ጊዜ ይፈወሱ ይድኑ ነበር ይላል። ምኑ ነው ያዳነው? ጨርቁ፣ ልብሱ ነው ያዳነው። ልብሱ የሚያድን ከሆነ የጌታችን ኢየሱስ ክርስቶስ መስቀልም ተመሳሳይ ያድናል ሲባል ልናምነው ይገባል። ለዚህ ነው ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያሉ አማኞች ሁላችንም መስቀሉን የምንስመው፣ መስቀሉን እንሳለማለን፣ እናከብረዋለን፣ እንሰግድለታለን። ለምን? እኛ ከሰይጣን የምናመልጥበት በመስቀሉ ኃይል ድነት ስለምናገኝ። መስቀሉ እግዚአብሔርን ለሚፈሩ ሰዎች ምልክት ተደርጎ ስለተሰጠ ነው። በመዝሙር 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ተብሎ፣ እግዚአብሔርን ለሚያምኑ፣ በእርሱ ለሚመኩ፣ ለሚታመኑ ሁሉ እግዚአብሔር ምልክት ሰጥቷል። ይህ ምልክት መስቀል ነው። የምንድንበት መስቀል ነው። እኛ ጠላት አለን። ጠላታችን ዲያብሎስ ነው። ዲያብሎስ ዋና ጠላታችን ነው። እኛን የሚጠላ እርሱ ነው። የእኛ ጠላት ሰይጣን ነው። ጥንተ ጠላታችን የምናመልጥበት፣ ከእርሱ ጦርነት ድል የምናደርግበትና ልናሸንፍ የሚችለው በኃይለ መስቀሉ። የእግዚአብሔር ዕቃ ቅዱስ ቃሉ፣ የእግዚአብሔር ዕቃ ወንጌሉ፣ የእግዚአብሔር ዕቃ ንዋያተ ቅድሳቱ ሁሉ ናቸው። በእነርሱ እግዚአብሔር መድኃኒት ያደርግልናል። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በምዕራፍ 6 ቁጥር 11 እስከ 17 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ አንሱ ይላል። ያንን መያዝ ይገባል። ከነዚህ መካከል መስቀል። ይህ መስቀል ዝም ብሎ የመጣ አይደለም። በብሉይ ኪዳን በትንቢት በምሳሌ ብዙ ነቢያት ሲናገሩለት፣ ሲያደርጉት፣ በተግባር ሲያሳዩት የኖሩት ነው። ምሳሌ አንዱን እናንሳ። በዘጸአት ምዕራፍ 14 ቁጥር 16 ላይ ሙሴ እስራኤላውያንን ከግብፅ ባርነት በሚያወጣበት ወቅት የመጨረሻ ተአምር ያደረገው ይህንን ነበር። ወደ እግዚአብሔር ሲጮህ ለምን ትጮኻለህ? በትርህን አንሳ አለው። የኤርትራን ባህር በበትሩ ሲመታው ለሁለት ተከፈለ፣ እንደ ግድግዳ ቆመ። እስራኤላውያን በመካከል አለፉ። ይሄ በትሩ ምሳሌ ነው። ሙሴ የጌታችን ኢየሱስ ክርስቶስ ምሳሌ ነው። ከባርነት ነፃ ያወጣ አምላካችን፣ ከገሃነመ እሳት ባርነት ለዘላለም ከሰይጣን ስንቀጠቀጥ የኖርነውን እኛን ያዳነን የአምላካችን ኢየሱስ ክርስቶስ ምሳሌ ሙሴ ነበረ። በትሩ የመስቀል ምሳሌ ነው። እዚህ ቦታ ላይ ባህሩን ለሁለት ከፍሎ ማሻገሩ ከሲኦል ባርነት ልጆቹን ማሳለፉ ማስወጣቱ ምሳሌ ሲሆን፣ ፈርዖንና ሰራዊቱን ሁሉ በባህሩ እንዳሰጠማቸው እንዲሁ ተመሳሳይ እግዚአብሔር በፍርዱ ሰይጣንና የእርሱን ተከታዮችን ወደ ዘለዓለም እሳት እንደሚከታቸው ምሳሌ ተደርጎ የተቀመጠ። ሙሴ በበትሩ ባህርን ከፍሎ እንዳሻገር ጌታችን አምላካችን ኢየሱስ ክርስቶስም ተመሳሳይ እኛን ከሲኦል ባርነት እንዳወጣን የሚያመለክት። ሌላ ምሳሌ እንጨምር። ነቢዩ ኤልሳ ከነቢያት ወገን ጋር አብሮ የሚያገለግል አንድ ጊዜ ቤት እንስራ ብለው ዛፍ ሊቆርጡ ሲሄዱ የአንዱ ነቢይ መጥረቢያ ብረቱ እየፈለጠ እየፈለጠ ባለበት ወቅት ብረቱ ተስፈንጥሮ ውሃ ባህር ውስጥ ገባ። ጮኸ፣ ወየው ወየው አለ፣ አዘነ። ነቢዩ ኤልሳዕ ምን ነው አለው። የመጥረቢያው የእሱ ብረት ተበድሬ ነበር ያመጣሁት አለ። ነቢዩ ኤልሳዕ ምን አደረገ? እንጨት ቆረጠ።
ልጡን ከላጠ በኋላ በዛ በእንጨቱ ባህሩ ወዴት ነው የጣልከው አለው። ብረቱን የጣለበትን ቦታ ነቢዩ አመለከተ። እንጨቱን ባህሩ ላይ ጣለው። የዚህን ጊዜ ተአምር ተፈጠረ። ምን? ቀላሉ እንጨት ወደ ውስጥ ገብቶ ከባዱ ብረት ወደ ላይ አንሳፎ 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 አወጣለት። ይህ ምሳሌ ነው። እኛን ጌታችን ኢየሱስ ክርስቶስ በመስቀል እንጨት ላይ ተሰቅሎ እኛን ከሰጠንበት የኃጢአት ባህር እርሱ በእንጨቱ ላይ ተሰቅሎ እንደሚያድነን ምሳሌ ነበር። መልካም። እንደዚህ የመሳሰሉ ብዙ ምሳሌዎች በመጽሐፍ ቅዱስ ውስጥ ተቀምጠውልናል። ለምን? መስቀል መድኃኒት ስለሆነ እኛ የምንድንበት፣ ኢየሱስ ክርስቶስ እኛን ለማዳን ተሰቅሎ እኛን ነፃ የሚያደርግበት ምሳሌዎች ብዙ ተቀምጧል። ይህንንም ራሱ ክብር ይግባውና ጌታችን አምላካችን ኢየሱስ ክርስቶስ በወንጌሉ ሲናገር በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 እንደተጻፈው ሙሴ በበረሃ እባብን እንደሰቀለ እንዲሁ የሰው ልጆች እንዲድኑ የሰው ልጅ ሊሰቀል ይገባዋል ብሎ ነበር። ይሄ ምንድን ነው ምሳሌነቱ? እባብን እንደሰቀለ የተባለው ምንድን ነው? ይሄ በዘሁልቁ በሚባለው መጽሐፋችን ምዕራፍ 21 ቁጥር 8 ላይ ተጽፎ የምናገኘው ታሪክ ነው። እስራኤላውያን እግዚአብሔርን በደሉ፣ አሳዘኑ። በሚያሳዝኑበት ጊዜ እባብ ልኮ ሁሉንም ቀጣቸው። ብዙዎች ሞቱ፣ ብዙዎቹ ቆሰሉ፣ ታመሙ። ሙሴ ወደ እግዚአብሔር ጮኸ፣ እግዚአብሔር መለሰ። በተራራ ላይ በመስቀል ላይ የእባብ ቅርጽ ነሐስ በሚባለው ብረት ስራና በመስቀል ላይ ስቀለው። ከዚያም በኋላ ከሩቅ ያሉት የታመሙት ሰዎች ያንን ቆርቆሮ ነሐስ የነሐስ እባብ ድምፁን ሲሰሙ ይዳኑ። በቅርብ ያሉት ደግሞ የእባቡን ነሐስ ተመልክተው ይዳኑ። አሁን ነሐስ እባብ መድኃኒት ሆኖ አይደለም። ይሄ ምሳሌ ነው። መርዝ ያለበት እባብ በተፈጥሮ እርሱ የሰይጣን ምሳሌ ነው። ያ ሌሎቹን ሁሉ እንደገደለ እንዳቆሰለ ሰይጣንም ለብዙ ዘመናት አዳምንና ልጆቹን ሁሉ ጎድቷቸዋል፣ አቁስሏቸዋል፣ አሳምሟቸዋል። በእንጨቱ መስቀል ላይ የተሰቀለው የነሐስ እባብ ደግሞ የጌታችን ኢየሱስ ክርስቶስ ምሳሌ ነው። ይሄኛው መርዝ የለበትም። ያ የተሰቀለው የነሐስ እባብ ድምፁን የሰሙ ይዳኑ፣ ምታው ብሎታል። በቅርብ ያሉት ደግሞ አይተውት ይዳኑ ተብሏል። ይሄ ምሳሌ ነው። ነሐሱ እባብ የተሰቀለው ጌታችን ኢየሱስ ክርስቶስ እንደሆነ ተነጋግረናል። ይሄ ተመሳሳይ በቅርብ ያሉና በሩቅ ያሉት የተባሉት እኛ ሰዎች ነን። በቅርብ ያሉት ኢየሱስ ክርስቶስ ሲሰቀል አጠገቡ የነበሩ ያመኑ በእርሱ አይተው የዳኑ ናቸው። በቀኙ ያለው ወንበዴው በቀኙ ያለው አይቶ ዛሬ በገነት ከኔ ጋር ትኖራለህ ያስባለው ድነትን ያሰጠው እንዴት ነው? አይቶ በመንግስትህ በመጣህ ጊዜ አስበኝ በማለቱ ነው። ብዙ ሰዎች ሌሎቹ መቶ አለቃው በእውነት ይሄ የእግዚአብሔር ልጅ ነበረ ብሎ አምኖ ተቀብሏል። ብዙዎቹ ተሰቅሎ ባዩት ጊዜ አይተው አምነው ተቀብለውታል። ለምን? እርሱ መድኃኒት ነው። እርሱን አይተው ያመኑ ብዙዎች ናቸው። ከምድር ከፍ ከፍ ያልኩ ጊዜ ብዙዎችን ወደ እኔ እስባለሁ ብሎ ነበርና ብዙዎቹ አይተውት አምነውታል። ይሄ የነሐሱን እባብ አይተው በቅርብ ያሉት ይዳኑ የተባሉት ናቸው። በሩቅ ያሉት ድምፁን ሰምተው ይዳኑ የተባሉት ደግሞ ወንጌሉን ሰምተው ማዳኑን ሰምተው ዜና ምስራቹ በወንጌሉ ደርሷቸው በሐዋርያት ተነግሯቸው አምነው የተቀበሉ ብዙ ሺህ ምዕመናን፣ ብዙ ምዕመናን አይተው ድነዋል። እነዚህ የዳኑ ምዕመናን ከሩቅ ያሉት በነሐሱ እባብ የዳኑት ሰዎች ምሳሌ ነው። ይህንን የመሳሰሉ ምሳሌዎች ብዙ ተደርጓል በብሉይ ኪዳን። ለመጨረሻ የአማሌቅ እና የእስራኤል ጦርነት ጊዜ የተደረገውን እንመልከት። ይሄ በመጽሐፍ ቅዱስ በዘጸአት ምዕራፍ 17 ቁጥር ከ10 እስከ 13 ላይ የሚገኝ ታሪክ ነው። እስራኤላውያን አማሌቃውያን ጋር ጦርነት ሲያደርጉ ሙሴ እጁን ወደ እግዚአብሔር ዘርግቶ ይጸልይ ነበር። አምላካችን እጁን ዘርግቶ እንደሚሰቀል ምሳሌ ነበር። እርሱ እጁን ዘርግቶ ሙሴ ሲጸልይ አማሌቃውያን ይሸነፉ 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 ነበር። ሙሴ ሰው ነው፣ ደካማ ነው። እጁን ዘርግቶ የነበረውን ሲያጥፍ እስራኤላውያን ይሸነፋሉ። አማሌቅ ድል ያደርጉ ጀመር። ደነገጡ። ይህንን የታዘቡ እነ ኢያሱ እና ሌሎቹም ሕዝቦች ሙሴ እጅህን አትጠፍ፣ እጅህን ዘርጋ፣ አንተ እጅህን መዘርጋትን ስታጥፍ እኛ እንወድቃለን፣ እባክህን አሉት። ሙሴ እሺ ብሎ ደንግጦ እጁን ሲዘረጋ እስራኤላውያን ድል ያደርጋሉ። አሁንም ደክሞት ሲያጥፍ አማሌቃውያን ድልን ይቀዳጃሉ፣ ድል ያደርጋሉ። አንድ ብልሃት መጣላቸው። ኢያሱ ሁለት ሰዎችን አዘዘ። አሮንና ሆር የተባሉትን ሁለት ሰዎች። አሮን በዚህ በኩል፣ ሆር በዚህ በኩል ሆነው እርሱ እጁን እነሱ ላይ እንዲያደርግ፣ እጁን እላያቸው ላይ ሲያደርግ እስራኤላውያን ድል ማድረግ ጀመሩ። ከአማሌቃውያን ጋር ያለው ጦርነት ከባድ ነበረ። ነገር ግን ቀኑን ሙሉ በሚደረገው ጦርነት ሁለቱም አሮንና ሆር ደከማቸው። እነሱ ሲወድቁ ወይም ቦታቸውን ሲለቁ ሙሴ እጁን ይሰበስባል። አሁን የማይደክም ሌላ መምረጥ እንዳለባቸው አወቁ። ምን? ድንጋይ። ድንጋይ በሙሴ በቀኝ በኩል እጁ ላይ እጁ ስር ረበረቡ። ሙሴ በቀኙ በኩል እንደገና በግራው በኩል ድንጋይ ረበረቡ። ሙሴ መካከል ሆኖ እጁን ድንጋዩ ላይ አስቀመጠ። ጦርነቱ በእስራኤላውያን ድል ተጠናቀቀ። ይሄ ምሳሌ ነው። አማሌቃውያን የአጋንንት ሰራዊት ነው። የሙሴ እጅ መዘርጋት የኢየሱስ ክርስቶስን መሰቀል የሚያስታውስ ነው። እርሱ እጁን ዘርግቶ ለ5500 ዘመን የነበረውን ጠላት ሰይጣንን፣ ጠላታችንን ሰይጣንን እርሱን ድል እንዳደረገው ምሳሌ። ስለዚህ ወገኖች፣ በመስቀሉ መድኃኒትነት የምናምነው በዛ ላይ ዙፋን ሆኖ አምላካችን ስለ መድኃኒት ስለሆነን ነው፣ ስላዳነን ነው። እኛ መስቀሉን ስንተሻሽ፣ ስንሳለም መስቀል መድኃኒት መሆኑን በማመን ነው። መስቀሉ ላይ መድኃኒት ስለተደረገ ነው። ቤዛ የሆነን እርሱ መድኃኔ ዓለም እውነተኛው አምላካችን እርሱ መድኃኒት ነው። አዎ፣ ተመሳሳይ በመስቀሉ ደግሞ ምልክት አድርጎ ሰይጣንን ድል እንድናደርግበት በዚህ ዓለም ላይ ሰጥቶናል። ክርስቶስ በመስቀሉ ድል እንዳደረገ እኛም እንደ ሙሴ ሳናቋርጥ እጃችንን ወደ መድኃኔ ዓለም ወደ መድኃኒታችን ዘርግተን እየጸለይን በመስቀሉ የሚደረጉትን ተአምራቶች ሁሉ እየተመለከትንና እያመንን በዛም እየተሻሸን እየሳምን መስቀሉን በአንገታችን በማሰር መስቀል አያስፈልግም፣ ተ የሚመስለው መስቀል ትክክል አይደለም ወይም ሌላ ነው እያሉ በሚያታልሉ ሰዎች ሳንታለል፣ ቶ የሚመስል መስቀል ነው ማድረግ የሚሉን ሰዎችም ሳንቀበል፣ ትክክለኛው ቤተ ክርስቲያናችን ባስተማረችን መሰረት መስቀል መድኃኒታችን መሆኑን የመስቀልን ቅርጽ ብቻ በአንገታችን እያሰርን በካህናት አባቶቻችን በመስቀል ቡራኬ እየተቀበልን የመስቀሉን መድኃኒትነት በማመን መስቀል መድኃኒታችን ነው እያልን እንድንኖር ያስፈልገናል። በዚች በኦርቶዶክስ ተዋሕዶ ሃይማኖታችን ጸንተን በመስቀሉ በተደረገው ቤዛነት ተማምነን ሁላችንም በሃይማኖታችን ጸንተን የመንግሥተ ሰማያት ዜጎች እንድንሆን የእግዚአብሔር ቅዱስ ፈቃድ፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የመላእክት ሁሉ ተራዳይነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።
በእውነት መምህራችን መምህር ትታይ የሚገባውን አስተምሮናል። ለመምህራችን ቃለ ሕይወት ያሰማልን፣ የመንግሥተ ሰማያት ወራሽ ያድርግልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን መንግሥተ ሰማያት እንድንገባ የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። አሜን። በመቀጠል የተምሩ ማስተማር ሰንበት ትምህርት ቤት መዝማሪት ተዳና ወንድሞች እህቶች መዝሙር ያቀርብልናል። እንድትከታተሉ ጋብዘናችኋል።
መስቀል ብርሃን ለኵሉ ዓለም መሠረተ ቤተ ክርስቲያን። መስቀል ብርሃን ለኵሉ ዓለም መሠረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። መስቀል ብርሃን ነው ለመላው ዓለም መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለምናምን ሰዎች፣ ሰላም ሰጪ ነው መድኃኔዓለም። መስቀል አዳኝ ነው ለምናምን ሰዎች፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔዓለም። መስቀል መድኅን ለእለ ነአምን ወሃቤ ሰላም መድኃኔዓለም። መስቀል መድኅን ለእለ ነአምን።
ስለ መዝሙሩ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ለወንድሞቻችን ለእህቶቻችን ዝማሬ መላእክት ያሰማልን፣ ዕድሜ ከጤና ጋር ይስጥልን። አሜን። በመቀጠል ስነ ግጥም ይቀርብላችኋል። እንድትከታተሉ ጋብዘናችኋል። መልካም ቆይታ።
የግጥም ርዕስ በፍቅሩ የሚጸና መከራ አይፍራ። በፍቅሩ የሚጸና መከራ አይፍራ የሚል ርዕስ ይሆናል። ሐዋርያው ጳውሎስ በሮሜ መልእክቱ። ሐዋርያው ጳውሎስ በሮሜ መልእክቱ ሰው ሁሉ በፍቅር እንዲኖር በሕይወቱ፣ ሰው ሁሉ በፍቅር እንዲኖር በሕይወቱ እንዲህ እያለ ነበረ እያሳሰበ በትምህርቱ፣ እንዲህ እያለ ነበረ እያሳሰበ በትምህርቱ። ሆዳችን የማይጠግብ ራብ ቢጸናብን፣ ሆዳችን የማይጠግብ ራብ ቢጸናብን፣ ልብሳችን አልቆ ራቁታችን ብንሆን፣ ልብሳችን አልቆ ራቁታችን ብንሆን፣ በሰይፍ በመቁረጥ ፍርሃት ቢረጭብን፣ በሰይፍ በመቁረጥ ፍርሃት ቢረጭብን፣ መከራን አብዝቶ ዘወትር ቢያጨናንቁ፣ መከራን አብዝቶ ዘወትር ቢያጨናንቁ፣ የክርስቶስ ፍቅር ማን ነው የሚለየን? የክርስቶስ ፍቅር ማን ነው የሚለየን? በርቱ ጽኑ ብሎ በቃሉን አበርትቶ፣ በርቱ ጽኑ ብሎ በቃሉን አበርትቶ፣ ሁሉም የሚቀበል በልባችን ተከፍቶ፣ ሁሉም የሚቀበል በልባችን ተከፍቶ፣ መክሮ አስተምሮ በቃሉን አጽንቶ፣ መክሮን አስተምሮ በቃሉን አጽንቶ፣ በወደደን በክርስቶስ ሁሉም የሚበልጥ፣ በወደደን በክርስቶስ ሁሉም የሚበልጥ፣ በሰማይም በምድር እሱ ብቻ በመምረጥ፣ በሰማይም በምድር እሱ ብቻ በመምረጥ ሊለይ የሚችል የለም በክርስቶስ ፍቅር በማቋረጥ፣ ሊለይ የሚችል የለም በክርስቶስ በፍቅር በማቋረጥ። ዕለት ዕለት እየታገለ እርቀን ከኃጢአት ስራ፣ ዕለት ዕለት እየታገለ እርቀን ከኃጢአት ስራ፣ በፍቅር እያበረታን መከራ ምንም ሳንፈራ፣ ፍቅሩ እያበረታን መከራ ምንም ሳንፈራ፣ በሃይማኖታችን በመጽናት ምግባራችን ብናበራ፣ በሃይማኖታችን በመጽናት ምግባራችን ብናበራ፣ ፈጽሞ አያገኘንም የሥጋም የነፍስ መከራ፣ ፈጽሞ አያገኘንም የሥጋም የነፍስ መከራ።
ወስብሐት ለእግዚአብሔር አሜን።
ለወንድማችን ለአብርሃም ቃለ ሕይወት ያሰማልን። አሜን። በመጨረሻ የሰንበት ትምህርት ቤታችን ወንድሞች እህቶች መዝሙር ያቀርቡልናል።
ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር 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 መስተጋድል። ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር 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 መስተጋድል። ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር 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 መስተጋድል።
ኃይልነ ወጸወንነ ወሞገስነ ወሞገስነ፣ ኃይልነ ወጸወንነ ወሞገስነ ወሞገስነ፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ኃይልነ ወጸወንነ ወሞገስነ ወሞገስነ፣ ኃይልነ ወጸወንነ ወሞገስነ ወሞገስነ፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ በመስቀልከ ርድአነ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ። በመስቀልከ ርድአነ፣ በመስቀልከ ርድአነ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ፣ ወበኃይልከ ተማኅፀነ። በመስቀሊት ዕፀ ሕይወት፣ መድኃኒት ዕፀ ሕይወት፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል መድኃኒት ዕፀ ሕይወት፣ መድኃኒት ዕፀ ሕይወት፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል መድኃኒት ዕፀ ሕይወት፣ መድኃኒት ዕፀ ሕይወት፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል። ዕፀ ሕይወት፣ መድኃኒት ዕፀ ሕይወት፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል። አየሽው ደመራን መስቀል ሲያበራ፣ መስቀል አለ ወይ ቆሟል ወይ? አለ እንጂ ለምጽ ያነጻል እንጂ፣ ያው ቆሟል ድውይ ይፈውስ። አየሽው ደመራን መስቀል ሲያበራ፣ አየሽው ደመራ መስቀል፣ አምነዋለሁ የታገኘዋለሁ፣ አለልሽ ሰሪው ባንገትሽ፣ ከልብሽ ተሳለሚው። አየሽው ደመራን መስቀል ሲያበራ፣ አየሽው ደመራን። እኮራለሁ በዕፀ መስቀል፣ ይፈውሳል ሙታንን ያስነሳል፣ ድል ያደርጋል ሰይጣንን ይመታል፣ ድል ያደርጋል ሰይጣንን። አየኸው ደመራን መስቀል ሲያበራ፣ አየኸው ደመራን መስቀል ሲያበራ፣ መስቀል አለ ወይ ቆሟል ወይ? አለ እንጂ ለምጽ ያነጻል እንጂ፣ ያው ቆሟል ድውይ ይፈውሳል። አየኸው ደመራን መስቀል ሲያበራ፣ አየኸው ደመራን መስቀል ሲያበራ፣ አምነዋለሁ የታገኘዋለሁ፣ አለልህ እሰረው አንገት፣ ከልብ ተሳለመው አምነ። አየኸው ደመራ መስቀል ሲያበራ፣ አየኸው ደመራን መስቀል ሲያበራ፣ እኮራለሁ በዕፀ መስቀል፣ ይፈውሳል ሙታንን ያስነሳል፣ ድል ያደርጋል ሰይጣንን ይመታል፣ ድል ያደርጋል ሰይጣንን ይመታል። ወበቃሉ በመስቀሉ ወበቃሉ አዕበዮሙ ለአበዊነ፣ አዕበዮሙ ለአበው፣ አዕበዮሙ ለአበዊነ፣ አዕበዮሙ ለአበው። በመስቀሉ ወበቃሉ፣ በመስቀሉ ወበቃሉ አዕበዮሙ ለአበዊነ፣ አዕበዮሙ ለአበው። እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለተዘጋች በር ለዘላለም ሕዝቅኤል ብሏል ለዘላለም። ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም። አብነት አርገን ለዘላለም፣ እኛም እርሱን ለዘላለም በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጀት ትርቅ ለዘላለም፣ ሰላም አብሳሪ ለዘላለም፣ የጨለማ ሕይወቴን ለዘላለም ብርሃንን አብሪ ለዘላለም፣ እማጸንሻለሁ ለዘላለም። ድንግል ለነፍሴ ለዘላለም አደራ ቅድስት አንቺ ነሽ ዋሴ፣ አደራ ቅድስት አንቺ ነሽ ዋሴ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም ያለኝ ፍቅር ለዘላለም አይወሰንም ለዘላለም፣ አይነገርም ለዘላለም። በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራው እዘምራለሁ፣ ስሟን እየጠራው እዘምራለሁ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ነይ ነይ ስላት ለዘላለም፣ ቀንና ሌሊት ለዘላለም አትለየኝም ለዘላለም። ለእኔስ ቅርቤ ናት ለዘላለም፣ እጹብ እጹብ ብለው ለዘላለም አመሰገኗት ለዘላለም። ክብሯን ሊገልጹ ቢያጥራቸው ቃላት፣ ክብሯን ሊገልጹ ቢያጥራቸው ቃላት፣ ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ግሩም ነው ደግነትሽም ትሕትናሽ፣ ግሩም ነው ደግነትሽም። እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም። እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ንጽሕት ስለሆንሽ እመቤቴ እመቤቴ፣ እንከን የሌለብሽ እመቤቴ እመቤቴ፣ የፍጥረታት ጌታ እመቤቴ እመቤቴ፣ ባንቺ ያደረብሽ እመቤቴ እመቤቴ፣ የድንግል መመረጥ እመቤቴ እመቤቴ፣ ዜናዋ አስገረመኝ እመቤቴ እመቤቴ፣ እሳቱን ታቀፈች እመቤቴ እመቤቴ፣ የማይቻለውን እመቤቴ እመቤቴ። ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም።
ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ምርኩዜ ልበልሽ እመቤቴ እመቤቴ ጥላ ከለላዬ እመቤቴ እመቤቴ ተሸፍነሽ አንቺ እመቤቴ እመቤቴ ለእኔ መመኪያዬ እመቤቴ እመቤቴ ባለም እንዳልጠፋ እመቤቴ እመቤቴ ሕይወቴ መሮብኝ እመቤቴ እመቤቴ እንደ ወይን አጣፍጭው እመቤቴ እመቤቴ ማርያም ድረሽልኝ እመቤቴ እመቤቴ። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። የምስራቅ ደጃፍ ነሽ እመቤቴ እመቤቴ የሁላችን ተስፋ እመቤቴ እመቤቴ እንግል ፀሐይ ጽድቅ እመቤቴ እመቤቴ ሁላችን ጠቃ እመቤቴ እመቤቴ ድንግል የድል አክሊል እመቤቴ እመቤቴ የኩል የጽድቅ ስራ እመቤቴ እመቤቴ ድንግል መሰላል ነሽ እመቤቴ እመቤቴ የተዋሕዶ ተስፋ እመቤቴ እመቤቴ። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። የምራተ ብዙ በሰማይ በሰማይ በምድር ታምራተ ብዙ በሰማይ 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 በምድር ታምራተ ብዙ በሰማይ በሰማይ በምድር ታምራተ ብዙ በሰማይ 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 በምድር ለአብና ለወልድ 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 ለመንፈስ ቅዱስ ለአብና ለወልድ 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 ለመንፈስ ቅዱስ መስገድ ይገባናል በስጋ በስጋ በነፍስ መስገድ ይገባናል በስጋ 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 በነፍስ መስገድ ይገባናል በስጋ በስጋ በነፍስ መስገድ ይገባናል በስጋ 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 በነፍስ ለእግዝእትነ ማርያም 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 ለአምላክ እናት ለእግዝእትነ ማርያም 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 ለአምላክ እናት መስገድ ይገባናል የጸጋ የጸጋ ስግደት መስገድ ይገባናል የጸጋ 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 ስግደት መስገድ ይገባናል የጸጋ የጸጋ ስግደት መስገድ ይገባናል የጸጋ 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 ስግደት ለቀዳሚው ሰማዕት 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 ለእስጢፋኖስ ለቀዳሚ ሰማዕት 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 ለእስጢፋኖስ መስገድ ይገባናል ያክብሮት ያክብሮት ስግደት መስገድ ይገባናል ያክብሮት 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 ስግደት መስገድ ይገባናል ያክብሮት ያክብሮት ስግደት መስገድ ይገባናል ያክብሮት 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 ስግደት ለጻድቁ አባት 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 ለተክለ ሃይማኖት ለጻድቁ አባት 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 ለተክለ ሃይማኖት መስገድ ይገባናል ያክብሮት ያክብሮት ስግደት መስገድ ይገባናል ያክብሮት ያክብሮት።
በማመስገን እየዘመሩ ያልፋሉ። መስማት የተሳናቸው የሰንበት ትምህርት ቤት ወጣቶች ቋንቋ እየዘመሩ በክብር ያልፋሉ። ከእነሱ በመቀጠል የማህበረ ቅዱሳን አባላት እየዘመሩ በክብር እንግዶቻችን ፊት ያልፋሉ።
ሰርተናል። ለሳምንት እንደ እግዚአብሔር አምላካችን መልካምና ቅዱስ ፍቃድ ተከታታይ ትምህርትና የተለያዩ መርሃ ግብሮች ይዘንላችሁ እናቀርባለን። የሳምንት ሰው ይበለን።